ሰላም ፊልም ወዳጆች፣ እንዴት ናችሁልን? Fear the Walking Dead በቀጣዩ ክፍል ተመልሷል። እንደተለመደው በ like፣ በ comment እንዲሁም ይህን channel subscribe በማድረግ አብሮነታችሁ አይለየን። ይህኛውም ክፍል ተመችቷችሁ ኮምኩሙት፣ ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Fear the Walking Dead እነ ማዲሰንም እየተከተሏቸው ከነበረውም ጀልባ ሽሽት ካትሪና የተባለች ደሴት ላይም ለጊዜው ለመሸሸግም አምርተው እዛም ጆርጅና ቤተሰቡን ተዋውቀው የጆርጅ ሚስትም ባሏ ሳያቅ ለትናንሽ ልጆቿን በሚል ባደረገችውም ነገር ያልታሰበም ነገርም ተፈጥሮ ትንሿ ልጇም የተቀመጠ መርዝም ውጣ ሞታ ቤተሰቡ በሙሉ ጉድ እንደሆነምና እነ ትራቪስም ትተዋቸው በአቢጌልም ቦታውን ለቀው እንደሄዱም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ባህር ላይም የተከሰከሰ አይሮፕላንን እያየን የተራረፉ ሰዎችም ራሳቸውን ለማዳን እየሞከሩ ከነዛ ውስጥም አንዲት አሌክስ የተባለችም ሴት ፊቱ በአደጋው ሳቢያ የተቃጠለውን ፍቅረኛዋ ጃክንም ከባህር ውስጥ ጎትታ ትንሽዬ ጀልባም ላይም አድርገው ይተርፋሉ። እዛውም ሌሎች ሶስት ሰዎችም አብረዋት እንዳሉም እያየን አንደኛውም በዞምቢ እግሩን እንደተነከሰም ሲያዩት ወዲያው መጥተውት ወደ ባህሩም ጥለውት ራሳቸውንም ያተርፋሉ። በለው አመሻሽ ላይም ሌላኛውም ታዲያ አሁን ላይ የአሌክስ ፍቅረኛ እያገገመም ስላልሆነ ሞቶ ጉድ እንዳያደርጋቸውም ሊገለውም ሲያስብ አሌክስ ቀድመው በስለትም ወግታ ራሱን ገለው ወደ ባህሩም ከተውት ሶስት ብቻም ይቀራሉ። ወይ ጉድ! የቀረውም አንድ ግለሰብም ለአሌክሲ ሰው ምንሽ እንደሆነ አላቅም፣ ግን ክፉኛም ታሟል፣ አንቺም ከስቃዩ ብትገላጊው ይሻላልም እያለ እኛም በፍጥነት ከዚህ ባህር መውጣት አለብንም ቢላትም አሌክስ ግን በፍጹም እያለች ራሱ የታመመው ፍቅረኛዋ ጃክም ችግር የለውም ግደኝ ቢላትም አልሰማም ትላለች። በሌላ በኩል ትዕይንቱም አቢጌል ጋም ወስዶን ጉዞ ላይ ያሉት እነ ቪክተርን በመነጋገሪያውም በኩል አሁን እየመጣ እንዳለም ለሚጠብቁት ሰዎች ሲናገርም እንሰማዋለን። በመሀል ግን ያላሰቡት ዱብዳም ይፈጠራል። ያም አቢጌል ምን እንደሆነች ሳይታወቅ አልንቀሳቀስም ብላ ቀጥ ትላለች። እነ ትራቪስም ተደናግጠው፣ ትራቪስ ታዲያ ጥገና ላይም እውቀትም ስላለው ነገሩን አጣርቶ ወደ ሞተሩ የሚገባው ማቀዝቀዣም ውሃ አሁን ላይ መግባትም ስላቆመ የሆነ ነገርም ከልሎት ሞተሯም ግላም ነው የቆመችውም ብሎም ያንንም ተረድተው ምናልባት ምን እንደቀረቀረውም ለማወቅ ከታች ሞተሩ ማየት እንዳለበትም ሲናገር ቪክተርም ጊዜ የለንም፣ አደጋ ሳይመጣብን በፍጥነት እንንቀሳቀስም እያለ ትራቪስም ተስማምቶ በባሩ ወደታችም ገብቶ ሞተሩም ጋር አምርቶ ምን እንደዘጋው ሲመለከት አንድ ዞምቢም ተቀርቅሮበት እንዳለም እያየም ይደናገጣል። እኛም ታዲያ ዞምቢው ከለበሰው ልብስም ስንነሳ ይህ ፊልም ሲጀምር መጀመሪያ ያየነው እነ አሌክስ ጋር የነበረውና የቀረው አንድ ግለሰብም እንደሆነም እናያለን። በለው አሌክስ እሱንም ገለው ነው። ትራቪስም ተደናግጦ በፍጥነትም ወደ አቢጌልም ተመልሶ ያየውንም ለነ ቪክተር ተናግሮ መጀመሪያ እዚህ ያለውን ማጣሪያም ካጸዳዳም በኋላ እታችም ወርዶ ዞምቢውን ማላቀቅና ማጽዳት እንዳለባቸውም ለዛም ታዲያ ሙሉ ቀን ራሱ ሊፈጅበት እንደሚችልም ይናገራል። በዚህም ቪክተር እየተበሳጨ ማፈጣጠን እንዳለባቸው ተቻኩሎና ተጣድፎም ይነግረዋል። ዳንኤልም ወደ ልጁ ኦፊሊያ አምርቶ በጥይት የተመታችበት ቦታ እያገገመ ቢሆንም ማስታገሻው መድኃኒትም አልቆ መውሰድም ስላቆመች አሁን ላይ ትኩሳቷም እየጨመረም ስለመጣ ተደናግጦ መፍትሄም ሲያስብ እሷ ማታስብ ከማዲሰን የተሻለ መድኃኒት ካለም ልጠይቃት ስትል አይሆንም፣ ማንም ስለዚህ ነገር ማወቅ የለበትም፣ እኛው ራሳችን እንፈቷለን። ማዲሰን ብትሆንም ከአንቺና ከልጇ ምረጪ ብትባል ልጆቿን ነው የምታስቀድመው። ስለዚህ ማንም ስለዚህ ነገር ማወቅ የለበትም፣ ማንንም አናምንም እያለም ይናገራል። ወዮ ይሄ ሰውዬ! እንዲህ በቆሙበትም ሰዓት አሊሲያም ከርቀት አንዲት ደሴት ላይም የተከሰከሰችው አይሮፕላንና በየቦታው የተበታተነውን የተሳፋሪዎችን ሻንጣዎችም ተመልክታ ያንንም ለነ ማዲሰንም አሳይታ ወደ ቦታውም አምርተን አሁን ላይ የሚያስፈልጉንን ነገሮች ልናገኝ እንችላለን። እኔም ከርቀት ሆኜ ስመለከት ምንም አይነት ሰው ሆነ የቁም ሬሶችንም እስካሁን አላየሁም። መድኃኒት፣ ልብሶች፣ የተለያዩ ነገሮችም ስለሚያስፈልገን ወደ ቦታውም እናምራም የሚል ሀሳብም ስታመጣ ማዲሰን ግን በድንጋጤ አይሆንም፣ ችግር ይገጥማችኋል ብትልም ኒክና ክሪስ ግን ሲጀምር ችግር ውስጥ ነን እንሄድ ብዬ እጠብቃችኋለሁ በማለትም ተናግሮ እንዲሄዱም ይወሰናል። ከመሄዳቸው በፊትም ሁሉም የሚፈልጉትን የእቃዎች ዝርዝርም ለነኒክም እየነገሯቸው ዳንኤልም ከመሄዱ በፊት ለማዲሰን ቪክተር ወደ ሜክሲኮ ባሃ ወደ ተባለች ቦታም ሊወስደንም አስበዋል። እስኪ ነገሩን ጠይቂ አጣሪም በማለት ከካርታው ላይ ያየውንም ነግሯትም ይሄዳል። ደሴቲቷም ላይ በትንሿ ጀልባም አምርተውም ደርሰው ዳንኤልም ለነ ኒክ ብዙም ሳትርቁ እዚሁ የምታገኟቸውንም ሻንጣዎች ከፋፍታችሁ የምታገኙትንም እቃም በቦርሳችሁ ሞልታችሁ በፍጥነት እንንቀሳቀሳለንም ብሏቸው ሻንጣዎቹን ወደ መበርበሩም ይገባሉ። ክሪስ ሰውዬ ግን እንዳትርቅ ቢባልም ማንም ሳያየው ከሌሎቹ ተለይቶም ሲሄድም እናየዋለን። በለው ማዲሰንም በጭንቀት ልጆቿን ከላከች በኋላ ባሏን ደግሞ ወደ ታች ወደ ጀልባዋ ሞተርም ልካ ሁሉንም እየተጠባበቀች በመሀልም ትራቪስ ሞተሩ ላይ የተቀረቀረውን ሬሳም ገሎም ሲያወጣው ማይታም ትደናገጣለች። ክሪስ ጋም ስንሄድ የወደመና የተከሰከሰው የአይሮፕላኑ የሆነ ክፍል ቦታም ውስጥ ደርሶ ወደ ውስጥም ገብቶ ከመሞታቸውም በፊት belt አድርገው የሞቱ የቁም ሬሶችንም ሲታገሉም አግኝቶ ባገኘውም ብረትም ጭንቅላታቸውን እየቀጠቀጠም ሲገል አንድ ደም በደም የሆነ ያልሞተ ግለሰብም ነቅቶ እርዳኝ እያለም እየጠየቀም ያስደነግጠዋል። በለው ማዲሰንም ወደ ቪክተር ጋማ አምርታ ሜክሲኮ እየወሰዳቸው ስላለ ነገርም ስታወጣጣው እሱም አሁን ሳንቲያጎ ደህንነቱን ስለማያስተማምን በሚገርም መልኩ ሜክሲኮም ላይ ሌላ ቦታም እንዳለው ለሜክሲኮ ቅርብ የሆነችው ካሊፎርኒያ ባሃ ወደተባለችውም ቦታም እየወሰዳቸው እንዳለና እዛም ምግብ መጠለያ የሚያገኙበትም ቦታም እንዳለውም ሲናገር ማዲሰንም እየተገረመችበት ታዲያ እስካሁን ለምን አልነገርከንም? ለምንስ መደበቅ መዋሸት አስፈለገ? በሚል እሷን ብትጠራጠረውም በዚህ ሰዓት ማንም አይታመንም፣ ጓደኛ፣ ቤተሰብ ራሱ እያለም ይናገራታል። እነ ዳንኤል ጋም ስንመለስ ዳንኤልም ለልጁ ኦፊሊያ የሚሆን መድኃኒትም ከሻንጣዎች ውስጥ እያፈላለገ ኒክም በዛ እየረዳው በመሃል ግን ክሪስን ስላጡት ዳንኤልም ተደናግጦ ሊፈልገው ይንቀሳቀሳል። ክሪስ ሰውዬም ያንን በሕይወት ያገኘውን ግለሰብ ሊረዳው ቢሞክርም ሰውየው ግን የጀርባው አጥንት ሳይቀር ወደፊት ዳኝ ከስቃይ ገላግለኝም ሲለው ክሪስም ባይፈልግም በያዘው ብረትም በሕይወት ያለውን ግለሰብ ጭንቅላትም ቀጥቅጦም ይገሏል። ወዮ ክሪስ ለመጀመሪያም ጊዜ ትክክለኛ ሰውም ገሏል። አሊሲያም ኒክ ጋም ደርሳ እነ ዳንኤልስ እያለች እየጠየቀችው እሷም ልትፈልጋቸው ወደ እነሱም ስታመራ ኒክም እሷን ትቷት ያገኘውን ሻንጣም ሲመለከት ብዛት ያለው ሲጋራም አግኝቶ በደስታም ያንን ወደ ሻንጣው በመክተት ስራም ይጠመዳል። ማዲሰንም ወደ ባሏ ትራቪስም አምርታ ቪክተር ያላትን እየነገረችው ሰውየው ምንም ባናምነውም ምርጫም ስለሌላቸው አብረውት ወደ ባሃ ወደ ተባለችውም ቦታም ለመሄድም ይወስናሉ። ዳንኤል ጋም ከርቀት ያቺ የኛው ክፍል ሲጀምር ያየናት ሴት አሌክስም እየሮጠች እሱ ጋር ደርሳ እየመጡ ነው አመልጥም ብላም ስታልፈው እሱን ከርቀትም በደንብ ሲመለከት ብዛት ያላቸው ዞምቢዎችም እየተሳቡ እየመጡም እንዳለ አይቶ በድንጋጤ ሽጉጡንም ያቀባብላል። ኒክም በመሃል የዞምቢ ድምፅም ሰምቶ ወደ ታች ሲመለከት ገደል ውስጥም የተቀረቀረ ዞምቢም አይቶ ትቶት ሊሄድ ቢልም ሳያስበው አዳልጦት ወደ ታችም ወድቆ በዞምቢው ሊነከስ ሲቃረብ በስንት ትግል የያዛትን ስለትም አውጥቶም ይገለዋል። በዚህ ተረፍኩ ቢልም ከላይም ሌላ ዞምቢ እየተሳበ መጥቶ ወደ ታችም እላዩ ላይ ወድቆበት ሊበላውም ይቃረባል። እርፍ እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አሊሲያም ክሪስ ጋር ደርሳ የተፈጠረውንም እየጠየቀችው ከርቀት የተኩስ ድምፅም ሰምተው ይደናገጣሉ። ዳንኤልም ዞምቢዎቹ ላይ እየተኮሰ እነ ማዲሰንም ያንን ሲሰሙ በፍጥነት እንንቀሳቀስም እያሉ ትራቪስም ስራውን ጨራርሶ የጀልባዋ ሞተርም መስራት ጀምሮም እየተንቀሳቀሱ ወደነ ኒክ ጋም ያመራሉ። አሊሲያም ክሪስን ይዛ ከነ ዳንኤልና አሌክስ ጋም ተገናኝታ ዞምቢዎቹን ቢፋለሟቸውም እያቃታቸው መሄጃም አጥተው ወይ ወደ ገደሉ ወይ ደግሞ መበላትም ይሆናል ዕጣ ፈንታቸው። በዚህ መሃል ነው እንግዲህ ኬት መጣ ሳይባል በዞምቢ ደም የተጨማለቀው ኒክም እዛ ደርሶ ታዲያ የዞምቢ ደምም ስላጨማለቀው ዞምቢዎቹ ሳይቀር በሽታም ሳይለዩት በመካከላቸው ሆኖ ምንም ሳያደርጉት እነሱን እየጨፈጨፈ እነ አሊሲያን አትርፏቸው በፍጥነት ወደ ትንሿ ጀልባቸውም አምርተው አሌክስም የፍቅረኛዋን ጃክንም ጀልባም ራሱ ጃክም እንዳለ ሚዛም ከነሱ ጋር ተቀላቅላቸው ጉዞ ወደ አቢጌልም አድርገው ይመለሳሉ። Wow ኒክ በዚህ መልኩም ሲመለሱ ቪክተርም አዲስ ሰዎች ይዘውበት ስለመጡም እየተበሳጨ፣ በዛ ላይ ደግሞ የታመመውን ሰው ጃክንም ሲያየው በጭራሽ ወደ ጀልባዬ እነዚህ ሰዎችን አልጭናቸውም እያለም ይቃወማል። እነ ማዲሰንም ሊረዷቸውም እንደሚገባ ቢናገሩም እሱ ግን ወደምንሄድበት ቦታ እንዲሁም ጀልባዬ አዲስ ሰዎችን አትቀበልም፣ እንደውም በዝተናልም እያለ የት እንደሚሄዱ፣ ወደ ሜክሲኮ ባሃ ወደ ተባለችው ቦታም እንደሚሄዱ ሁሉም እያወቁ፣ አሊሲያ ግን ምንም ቢሆን እነዚህ ሰዎች መሄጃ የላቸውም፣ ልንረዳቸው ይገባልም እያለች እነ ማዲሰንም ተጨምረው ቪክተርን ቢለምኑትም አልሰማም እያለ፣ በስተመጨረሻም ትራቪስም አንድ ሀሳብ ያመጣል። አሌክስና ፍቅረኛዋም በራሳቸው ጀልባም ሆነው በገመድ እየጎተቷቸው እስከ ሳንዲያጎም ድረስ ሊያደርሷቸውም ሀሳብም አምጥቶ በዛም ተስማምተው ውሃና ምግብ ልብስም ለአሌክስና ለፍቅረኛዋ ጃክም ሰጥተዋቸው በገመድ ከአቢጌል ጋርም አስረዋቸው እየጎተታቸው ጉዞም ይቀጥላሉ። በስተመጨረሻም ትዕይንቶቹ ላይ በጀልባ እየተጎተተች ያለችው አሌክስም በንዴት እየተንገበገበች ይህ ከዚህ የከፋ ነገርስ ከዚህ በኋላ አይመጣም፣ ይህ የባሰ ነው፣ መቼም ከዚህ በላይ አልጎዳም፣ ከዚህ በኋላ ግን ይህ ነገር እየተሻሻለ መምጣት አለበት እያለች ለፍቅረኛዋም ለራሷም እየተናገረች በዚህ ስታማር ቪክተር ሆዬም ቆንጨራውን ይዞ ወጥቶ በፍጥነት ገመዷን በጥሶ እዛው ባህሩ ላይም አስቀርቷት ትተዋትም ይሄዳሉ። እርፍ! ማዲሰንም ልታስቆሙ ብትሞክርም አቅቷት በድንጋጤ ትመለከቷለች። ወዮ ቪክተር፣ ምንድነው ችግሩ? በቀጣይስ የእነዚህ ሰዎች እጣ ፈንታ ምን ሲሆን? ስቃያቸው እየበዛም መጥቷል። ከዚህ በኋላስ ይሞታሉ ወይስ በህይወት ይቆያሉ? አብረን ሁሉንም በጉጉት የምንጠብቀውና የምንከታተለውም ይሆናል። እና እንዴት ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል 1ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን።